እንግዲህ የብዙዎቻችሁ ጥያቄ ምንድነው? ብዙ ጊዜ የምታቀርቡትም ደግሞ ቅሬታ ምንድነው? ቻናላችን ብዙ እይታ አያገኝም። አይደለም 1K subscriber 4000 watch hour ማግኘት ይቅርና እነዚህን የመሳሰሉ ነገሮች በፍጹም ሊታሰቡ የማይቻል ናቸው የሚል ቅሬታ ይቀርባሉ። በዛሬ ቪዲዮአችን ትክክለኛ የሆነ መልስ እንደምታገኙ ተስፋ አደርጋለሁ። ቪዲዮአችሁ viral እንዲወጣ ይህንን ምስጢራዊ ፎርሙላ ማወቅ አለባችሁ። ዛሬ viral የሚያደርጉ የ viral formula እናያለን ማለት ነው። አሁን የማሳያችሁ ፎርሙላ ተጠቅማችሁ ካልሰራችሁ በፍጹም ቪዲዮአችሁ viral አይወጣም ማለት ነው። የ viral formula CTR plus AVD plus CONS ነው። ብዙ ቪዲዮዎች viral የሚወጣበት ምስጢሩ ይሄ አሁን የማሳያችሁ ነው ማለት ነው። Viral የወጡበት ሌላ ምንም አይነት ምስጢር የለም ማለት ነው። አሁን የማሳያችሁን የ viral formula ስለተጠቀሙ ብቻ ነው viral የወጡ ቪዲዮዎች viral ሊወጡ የቻሉት ማለት ነው። Viral ማለት ምንድን ነው የሚለውን ከመጀመሪያው እስቲ እንመልከት። Viral ማለት ምንድን ነው? ብዙ ሰዎች ወይንም በብዙ ሰዎች የታየ እንደማለት ነው። ወይንም በብዙ ሰዎች አይን የገባ ማለት ነው። ወይንም viral የወጣ ቪዲዮ ማለት ምንድን ነው? በብዙ ሰዎች ዘንድ ብዙ እይታ ያገኘ ቪዲዮ ማለታችን ነው። ሁለተኛ ደግሞ viral የወጣ ቪዲዮ ለመባል ምን ያህል እይታ ብናገኝ ነው ወይንም ምን ያክል እይታ ብናገኝ ነው viral ወጥቷል ቪዲዮአችን ማለት የምንችለው ነው። እንደ ኢትዮጵያ ከ30 ሺህ እስከ 50 ሺህ እይታ የሚያገኝ ከሆነ viral ወጣ እንላለን ማለት ነው። ይህንን ያህል እይታ የሚያገኝ ከሆነ እኔ በራሴ viral ወጣ ብዬ ነው ምለው። ምክንያቱም ብዙ ሰዎች ካገኘን ከብዙ ሰዎች ትውውቅ እንፈጥራለን ማለት ነው። ከዛ በኋላ ከዚህ በላይ እይታ የማግኘት እድላችን የሰፋ ይሆናል ማለት ነው። በውጭ ዓለም viral ወጣ የሚባለው በሚሊዮን ሲታይ ነው። ምክንያቱም በአንድ ቀን በሚሊዮኖች የመታየት እድላቸው የሰፋ ስለሆነ ማለት ነው። ለምሳሌ እንደነ ሚስተር ቢስት በቀላሉ በአንድ ቀናቸው ከ5 እስከ 10 ሚሊዮን እይታ ያገኛሉ ያለምንም ጥርጥር ማለት ነው። እኛ ሀገር ግን በቀን 1 ሚሊዮን view አገኘ ብለን ለማውራት ወይንም ለመቁጠር እነዚህ ቪዲዮዎች አገኙ ለማለት እንኳን ያዳግታል። እንዲያውም ብዙ ጊዜ እይታ ባለመኖሩ ተስፋ የሚቆርጡ ሰዎች ብዛት ይበዛል። ብዙ ጊዜ ቪዲዮዎች ሲለቀቁ 10 ደቂቃ ወይንም 10 ሰዎች፣ አራት ሰዎች፣ 40 ሰዎች፣ 100 ሰዎች፣ እንዶ በዛ ከተባለ 1000፣ 2000፣ እንዶ እንደ 10,000 እንደዛ ነው የሚታየው። ስለዚህ በዛ ምክንያት ብዙ ሰዎች እንዶ ተስፋ ቆርጠው ላለመስራት ሲወጡ እናያለን ማለት ነው። ከዩቱብ ዩቱብ አይወደኝም፣ ዩቱብ የኔን ቪዲዮ push አያደርግም በሚል ማለት ነው። ትልቅ ችግር ዩቱብ ስላልወደደን ምናምን አይደለም። የ viral formula ባለመጠቀማችን ብቻ ነው ቪዲዮአችን viral እየወጣ ያልሆነው ማለት ነው። ስለዚህ የ viral formula ው viral እኩል ይሆናል CTR ሲደመር AVD ሲደመር CONS ነው ማለት ነው። እነዚህ ፎርሙላዎች ከተከተላችሁ በእርግጠኝነት የእናንተ ቪዲዮ viral ይወጣል ማለት ነው። ከዚህ በመቀጠል እስቲ እነዚህን ሶስቱን አንድ ባንዳቸው እናያለን ማለት ነው። የመጀመሪያው ምንድነው? CTR ማለት click through rate ማለት። Click through rate ማለት ምንድነው? ቪዲዮ ሰርታችሁ ዩቱብ ላይ ስትለቁ ዩቱብ ለተለያዩ ሰዎች ይበትናል። ይህ ዩቱብ መበተኑ ምን ይባላል? CTR ይባላል ማለት ነው። አንደኛ የእናንተ ቻናል subscribe አድርገው የደወል ምልክት ላበሩ ሰዎች ይለቃል። ሁለተኛ የእናንተን ቪዲዮ home page ላይ ይበትነዋል ማለት ነው። ይህ ማለት ምንድን ነው? ሰዎች youtube.com ብለው ዩቱብ በቀጥታ ስንገባ የምናገኘው የመጀመሪያ ቪዲዮዎቹ ምን ይባላሉ? ያ home page ይባላል። እዛ ላይ የእናንተ ቪዲዮ እንዲገኝ ያደርጋል ማለት ነው። ከዛ በመቀጠል ሶስተኛ ደግሞ ምን ያደርጋል? የሆነ ቪዲዮ ዩቱብ ውስጥ ገብታችሁ ከፍታችሁ ከቀኝ በኩል ደግሞ የተለያዩ የቪዲዮ ዝርዝሮች ይመጣል። በሶስተኛ ደረጃ የእናንተ ቪዲዮ በዛ ዝርዝር ውስጥ እንዲገኝ ያደርጋል ማለት ነው። ስለዚህ ዩቱብ እንዲህ ማድረጉ ምን ይባላል? Impression ይባላል ማለት ነው። በአጠቃላይ CTR ማለት ምንድን ነው? ዩቱብ ላይ በተጠቀሱ መንገዶች የእናንተን ቪዲዮ impression ሲያደርግ ምን ያህል ሰው click አደረገ። ዩቱብ ለምሳሌ ለ2000 ሰው ቢበትን ከዚያ መካከል ስንት ሰው click አደረገ የሚለው CTR ማለት ነው ማለት ነው። ስለዚህ በ viral formula ትልቅ ድርሻ የሚይዘው thumbnail ኣቸውን ነክተው ወይም click አድርጎ ያየ ሰው ማለት ነው። ስለዚህ የ CTR formula በ percent ለማየት ከፈለግን number of click ሲካፈል number of impression ሲባዛ በ100 ይሰላል ማለት ነው። የ CTR formula ማለት ነው። ሁለተኛ ደግሞ ምንድነው? AVD ነው። Average view of duration ነው። Average view of duration ማለት ደግሞ የእናንተ ቪዲዮ click አድርገው ከገቡ በኋላ ምን ያህል ሰዎች ወደ ምን ያህል ደቂቃ ያህል አዩ ነው። ለምሳሌ የ10 ደቂቃ ቪዲዮ ለቃችሁ ከሆነ አንደኛው ሙሉ 10 ደቂቃ ሊያይ ይችላል። ሁለተኛው 5 ደቂቃ ሊያይ ይችላል። ሶስተኛው ደግሞ 15 ሰከንድ አይቶ ሊወጣ ይችላል። YouTube እነዚህን ከላይ የታዩ ደቂቃዎችን እና ሰከንዶችን ይደምራል። 10 ደቂቃ ሲደመር 5 ደቂቃ ሲደመር 15 ሰከንድ ብሎ እነዚህን የታዩ view ዎችን አንድ ላይ ይደምራል። ከዚያ በኋላ click ላደረጉ ሰዎች ቁጥር ያካፍላል ማለት ነው። ምን ያህል ሰው click አደረገ፣ እስከ ምን ያህል ደቂቃ የታየውን ደቂቃ ከዝቅተኛ እስከ ከፍተኛ ይደምርና click ደግሞ የእናንተን ቪዲዮ ወይም thumbnail click ላደረጉ ሰዎች ቁጥር ደግሞ ያካፍላል ማለት ነው። ይህ ተካፍሎ የመጣው ውጤት average view duration ይባላል ማለት ነው። የቪዲዮአችሁ viral የመውጣት ትልቁ ዋና ሚና የሚጫወተው ሁለተኛው average view duration ነው ማለት ነው። ወደ ሶስተኛ ደረጃ ስንመጣ ከላይ የጠቀስናቸው ሁለቱ ብቻቸውን፣ ያ ማለት CTR እና AVD ብቻውን ዋጋ የላቸውም ማለት ነው። ሶስተኛ አሁን የምናሳየው ሶስተኛው ከሌለ ማለት ነው። ሶስተኛ የሚያስፈልገን ደግሞ ምንድነው? Consistency ነው። በነገራችን consistency ለ YouTube ብቻ አይደለም የሚሰራው፣ ለየትኛውም ህይወት ተግባራችን consistency ያስፈልጋል ማለት ነው። Consistency ታዲያ ምን ማለት ነው የሚለውን ስንመለከት በሳምንት ሁለት ቪዲዮ የምንለቅ ከሆነ ቪዲዮን የምንለቅበትን ቀን፣ ሰዓት እና ደቂቃ schedule አድርገን ስናስቀምጥ ያ ምን ይባላል? Consistency ይባላል ማለት ነው። ስለዚህ click through rate፣ average duration rate እና consistency አንድ ላይ ምንን ያመጣል ማለት ነው? Viral ያመጣል ማለት ነው። አሁን ወደ ዋናው ጉዳያችን እንምጣ። እነዚህን consistency ን እንዴት ማምጣት እንችላለን? Average view duration ን እና click through rate ን እነዚህን እንዴት ታዲያ ማግኘት እንችላለን? ብዙ click እንዴት ማግኘት እንችላለን? Average view duration እንዴት ማግኘት እንችላለን? እና በ consistency እንዴት መስራት እንችላለን የሚለውን ደግሞ እነዚህን ሶስቱን በታትነን እኔ ማለት ነው። የመጀመሪያ through click rate ለማግኘት ወይንም ብዙ ሰዎች click እንዲያደርጉን መስራት ያለብን በምን ላይ ነው? በ thumbnail ላይ ነው። ቪዲዮአችሁ quality ኖረው አልኖረው ብዙ ሰዎች ቪዲዮአችሁ click ለማድረግ thumbnail ኣችሁን ይፈልጋል። ምርጥ thumbnail፣ ሳቢ thumbnail ካለ ሰዎች click የማድረግ እድላቸው የሰፋ ነው ማለት። ስለዚህ click through rate ን አንደኛ ላይ ለማግኘት thumbnail ኣችሁ ላይ መስራት አለባችሁ ማለት ነው። ሁለተኛ average view duration ነው። ሙሉ የእናንተን ቪዲዮ ያዩት ይደመራል ደቂቃዎች። ከዛ በኋላ ለ through click rate ነው የሚካፈለው። ስለዚህ ያ ነው 4000 watch hour የሚመላው መሙላቱ ራሱ የሚታየው በዚህ ነው ማለት ነው። ስለዚህ ይሄ ወሳኝ ነው። ይህን ለማግኘት ደግሞ ምን ላይ መስራት አለብን? የምትለቁት የትኛውም ቪዲዮ ቢያንስ 30% ኡ መታየት አለበት ማለት ነው። ለምሳሌ 10 ደቂቃ ቪዲዮ የምትለቁ ከሆነ ሙሉ የታየው ተደምሮ ተካፍሎ ከ10 ደቂቃ በ3 ደቂቃ ማለፍ አለበት። ያ ዝቅተኛው ማለት ነው። ስለዚህ አንደኛ ደረጃ ላይ በምን ላይ መስራት አለብን? Hook ላይ መስራት አለብን። ስለዚህ ከዚህ በፊት ስለ hook በጣም የሚገርም ቪዲዮ ሰርቼላችኋለሁ ማለት ነው። Hook ማለት ምንድን ነው? የቪዲዮአችሁን ሀሳብ፣ ሙሉ ሀሳቡን፣ የትኛውን ችግር ለመፍታት መጥቷል የሚለውን ቀድማችሁ በትንሽ ደቂቃዎች ውስጥ የምታስቀምጡበት ማለት ነው። ዛሬ የምትፈቱትን ችግር ወይንም ለሰዎች ቁስል የሆነውን ነገር፣ ችግር የሆነውን ለመፍታት የተቸገሩትን ጉዳይ ቀድማችሁ ትናገራላችሁ። ሰው ከ10 ደቂቃ ቢያንስ አንድ ደቂቃውን ያንን ችግር እናንተ የምትናገሩትን እየሰማ ካሳለፈ፣ ሁለተኛ ደግሞ ምንድነው የዛሬ ቪዲዮአችሁ ምን ታደርጋላችሁ? Introduce ታስተዋውቃላችሁ ማለት ነው። በዚያም ቢያንስ 2 እና ከዛ 3 ደቂቃ ያልፋል። ከዛ ወደ ዋና ጉዳያችሁ በሶስተኛ ደረጃ ትመጣላችሁ። በአጠቃላይ 10 ደቂቃ ብትለቁ ቢያንስ እስከ 3 ደቂቃ የመታየት እድላችሁ እየሰፋ ነው ማለት ነው። ሶስተኛና የመጨረሻው ደግሞ ምንድነው? Consistency ነው። ይህ ምን ማለት ነው ደግሞ? ከላይ ያሟላችሁ ሶስቱ ነገሮች ቢኖሩም እንኳን እናንተ የምትሰሩት ስራ በ schedule የማይመራ ከሆነ calendar አውጥታችሁ ቀን፣ ገደብ፣ ሰዓት አስቀምጣችሁ ለምሳሌ ማክሰኞ እለቃለሁ፣ ማክሰኞ 12 ሰዓት ብላችሁ ልክ ሁሌም ሮብ ካላችሁ፣ በሳምንት ሁለት ከሆነ ማክሰኞና ሮብ ከመረጣችሁ ሮብ ልክ 12 ሰዓት ላይ፣ ማክሰኞ 12 ሰዓት ላይ፣ ራሷ ሰዓት ላይ ወደኋላም ወደፊትም ሳትሉ በዚያ ሰዓት ላይ upload ማድረግ አለባችሁ ማለት ነው። እነዚህን ሶስቱን በአንድ ላይ ካሟላችሁ በእርግጠኝነት የእናንተ ቪዲዮ viral ይወጣል ማለት ነው። የትኛው YouTube ላይ viral የወጣ ቪዲዮ ቢታዩ በዚህና በዚህ ምክንያት ብቻ ነው። ሌላ አዲስ ምስጢር የለም ማለት ነው። በቀጣይ ቪዲዮ እንገናኛለን። ቪዲዮ ጠቃሚ ሆኖ ከተገኘ እንዳትረሱ subscribe አድርጋችሁ ውጡ ማለት ነው። ቻው።